እስቲ ና በዚህ በኩል እስቲ ወደ እኔ ዙር፣ ወደ እኔ ዞረህ ትመታለህ። እስቲ አንድ፣ እስቲ ምታው በደንብ በደንብ ስር ስሩ። እንዲህ ከመጣ ሙሉ ነው የምትወጣው። ገብቶሃል? እዚህ ስር ነው የምገባው ወይም እዚህ ስር ይሄ ከነ ዱላው እዚህ ስር ትገባለህ።
ያ በቃ
ከዛ concentration ኑ ማሳጣት ማለት ነው። ሙሉ ፊቱ ስዘው እሱ በቃ የሆነ ግራ ይገባል ጭራሽ ሙሉ ፊቱ ስዘው ከዛ push አንድ እንደዚህ ነው የምትገፋው። አንድ እስቲ አያችኋላ በቀላሉ ያስለቅቃል ማለት ነው። በቀላሉ በመዳፉ በዚህ መዳፉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ዛሬ ሰይዶ ታውቁታላችሁ። ያ እየያዘ ኩርኩም እያደረገ እዚህ እያለ ሳልመታ ከመጣሁኝ ውድና የተከበራችሁ አሁን እንግዲህ እንደነገርኳችሁ ማስተር ሰይዶ ሳልመታ ከወጣሁ ችግር የለውም። እሺ እንደነገርኳችሁ ማለት ነው። ለማንኛውም ይሄ እያመጣ የሚቀጠቅጣቸው ዛሬ አንደኛው ተቀጥቃጭ እኔ ነኝ። እንዴት ዋላችሁ? ሰላም አለይኩም። ማን ነው ይሄ? ታውቁታላችሁ? እያንዳንድሽ እንዳትቀጠቀጭ። ሰይዶ ሰላም አለይኩም። እንዴት ነህ? አማን ነው ሁሉ አማን። ያው ዛሬ እንግዲህ ካራቲ ልሰለጥን ነው የመጣሁት እንደምታዩት ማለት ነው። ዛሬ ለመቀጥቀጥ ከእንትና ከእንትና እንትና ድረስ መጥቻለሁ። ሰይዶ ማርሻል በቲክቶክ የምታውቁት ማለት ነው ብዙዎቻችሁ ማለት ነው። By the way በዩቲዩብም ሊቀጠቅጠን ይመጣል መሰለኝ። አላ
ዩቲዩብ ቻናል አለኝ። በጣም ብዙ ጠቃሚ ጠቃሚ ቪዲዮዎች አሉ። Specially ለሴቶች ይሄ ከወገብ በታች ያለው part ኣችን ለማስለቀቅ፣ ቦርጭ ለማጥፋት፣ ይሄ የጎን ቤት ውስጥ የሚሰሩ ቀለል ቀለል ያሉ ቪዲዮዎችን ሴዶ ማርሻል አርት link ኡ እሱ ያስቀምጥላችኋል።
የቤት ውስጥ የሚሰሩ ማለት ነው።
ማሜ ምርጥ ምርጥ ቪዲዮዎች አሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ዛሬ ስፖርተኛ ልሆን ነው። ግን መከላከያ የለም። ልቀጠቅጠው ነው ዛሬ። ሁሌ እሱን ቀጥቃጭ ማን አደረገው? ይሞክረኝ ብዬ ነው የመጣሁት።
እና እነዚህን እንዴት በቀላሉ እንከላከላለን? ለወንዶችም ለሴቶችም የሚሆን ምርጥ ነገር ነው ማሳያችሁ ማለት ነው።
በነገራችን ላይ ቃል ግባልኝ በእነሱ።
ችግር የለውም። እሱ
የሆነ ነገር ከደረሰ
አልጎዳም። By the way ነው የበላችሁ እዚህ ጋር 14 ዓመት የማስተማር ልምድ አለኝ። የማለት ደግሞ በ international ቴኳንዶ አራተኛ ዳን አለኝ ማለት ነው። አራተኛ ዲግሪ አለኝ። በጁዶ፣ በጁጂትሱ እና በ Muay Thai kickboxing የሚባሉ international ሰርቲፊኬቶች አሉ እና certify ሆኛለሁ ማለት ነው። International certify ስለሆንኩ እዚህ ጋር ማሳያችሁ ነገር proof የተደረገ ነው ማለት ነው። እና እንግዲህ ቀለል አድርገን ነው የምናሳየው። Normally አሁን ለምሳሌ ሰው ልብሳችሁ ይዛችኋል፣ ጸብ ላይ ምናምን ዝም ብሎ እንዲህ ልብሳችሁ ሲይዛችሁ እንዴት በቀላሉ ታስለቅቃላችሁ? በቃ ሰውየውን እንትን ሳትሉ ሳትታገሉ። አብዛኛው ጊዜ አሁን ሰው ልብስ ለምሳሌ እኔ ልብሴን ያዘኝ እሱ አልጎዳም፣ አያሳስብም።
ግን እንዳትጎዳ።
ልብስ እንዲህ ስትያዙ አብዛኛው ጊዜ ሰው እጁን ለማስለቀቅ ይሞክራል። ገብቷችኋል አይደል? እጅ ለማስለቀቅ ከሞከራችሁ ሌላ ነገር ነው። አሁን እጁን ለማስለቀቅ ብሞክር በዚህ እጁ ይመታኛል ማለት ነው። ስለዚህ ምንም መጨነቅ አያስፈልገኝም ማለት ነው። ቀለል አድርጌ አገጩ ላይ በ palm መምታት እችላለሁ ማለት ነው። ገብቷችኋል? እዚህ አገጩ ብመታ ሙሉ ጥርሱ ምላሱ ምናምን አንድ ላይ ያወጣለታለሁ ማለት ነው። ገብቷችኋል አይደል? አገጩ መምታት እንችላለን ዝም ብለን ቀለል አድርገን ማለት ነው። ገብቷችኋል? ሌላኛው ደግሞ በቀላሉ እንዲለቀኝ ከፈለኩ እዚህ ጋር ታችኋ ጉሮሮ push ማለት ነው።
ያበራል።
ቀለል ነው። አሁን ለምሳሌ እኔ ሲይዘው አሁን ባሳየው መሰረት እስቲ አንድ
ምንም አያደርግም።
ይሄ አንድ እንደዚህ ነው። አንድ እስቲ አያችኋላ በቀላሉ ያስለቅቃል ማለት ነው። በቀላሉ በመዳፉ በዚህ መዳፉ በሙሉ መዳፉ ጠንከር አድርጎ መታ ማለት ነው።
በኋላ ማንም አይችለኝ በቃ።
እና አሁን ለምሳሌ ሲይዘው ይለቃል ማለት ነው።
ልቀጥቅጠው።
ሌላኛው ደግሞ በዚህ ጉሮሮዬን ትንሽ ነካ ቢያደርግ
ይቺ ግን መጥፎ ናት። ነካ ስታደርግ
ነካ ይሄ ለምሳሌ ነካ ሳደርገው እንዴት ያስለቅቀኛል? እስቲ በቃ ወዶ ሳይል ግድ እለቃለሁ ማለት ነው። ለምን ስሜት ይሄ throat ስለሆነ ጉሮሮ ስለሆነ ይገባል ወደ ውስጥ ከባድ ነው።
እኮ እንትን
እንግዲህ ራሴን ሊጎዳኝ ከመጣ ከሞት መቅደም ይላል። ችግር የለም፣ ችግር የለም። ብዙም አይጎዳም። ቀለል አድርጋችሁ ነው ገፋ ማለት ነው። ሴቶች ደግሞ ሴቶች አብዛኛው ጊዜ ይህንን ቴክኒክ በደንብ ትጠቀሙ ማለት ነው። ሴቶች ይህንን መጠቀም ይችላሉ። ሌላኛው concentration ኑ ማሳጣት ማለት ነው። ሙሉ ፊቱ ስዘው እሱ በቃ የሆነ ግራ ይገባል ጭራሽ ሙሉ ፊቱ ስዘው ከዛ push እና እንደዛ ማድረግ
እንዳይደብረው ብዬ ነው እንጂ ወዲቀር።
ሌላኛው እንግዲህ ጉሮሮ ብንታነቅስ አብዛኛው ጊዜ ይሄ ደግሞ ይገጥማል።
ግን ብዙ ጊዜ ሰዎች ይመጡና ናትነኝና ምናምን እንደዚህ
እኮ እንደዛ ይላሉ። እንደዚህ አይነት ነገር ካለ ና ይዘኝ ለመሰንዘር ነው የምመጣው። ለምሳሌ እንዲህ ሊመጣ ከሆነ ቀላል አይታችሁ መቅደም ትችላላችሁ ማለት ነው። ገብታችሁ በጥፊ ራሱ ሙልጭ ማድረግ ይችላሉ። ሌላ ደግሞ ና ይዞ ይዘኸኝ ና አንተ በቦክስ የምትመታኝ አንተ ና ሲመጣ ይኸው መቅደም ይችላል። ሁለት እጅ ስላለኝ ማለት ነው። ሌላኛው በእግሬ መምታት ይችላል። ገብቷችኋል አይደል? በቃ ሳይመጣ ቶሎ ፑም አድርጌ መመለስ ይችላል። ሌላው ነገር መምታት ይችላል። ገብቷችኋል? ሌላው ነገር ጉሮሮ ዱላም ቢሆን ቀላል ወደ ውስጥ መግባት ነው። አሁን ለምሳሌ ዱላ አለ እዚህ በሽ ነው ብናሳያችሁ። እስቲ ዱላ ቀብለን ይዘን ያው እዛ ጋር አለ ያ አውጣው ነው። ይሄ ዱላ ነው። በዚህ ሽመል እንግዲህ ይሄ ሰውዬ ሊመታኝ መጣም።
ግን አሁን እኔ ርቀቴን ጠብቄ ነው ማለት
ርቀትን ብጠብቅ እኔ አወጣጥ እሰራለሁ ወይ የሆነ gap ሰርቼ እገባለሁ።
አሁን ለምሳሌ እንደዚህ መጣ፣ እንደዚህ ርቀት ነው። እኔ አሁን ለምሳሌ እንደዚህ አድርጌ
እኮ እንዲህ ቢመጣ አንድ ላይ ነው የሚመጣው። ሰውየውን ይዤ አንድ ላይ ነው ዱላውን መያዝ አለብኝ።
ዱላውን በመከተል
ዱላውን በዚህ በኩል የሚመጣ ዱላ መያዝ ይችላል ማለት ነው። አሁን ለምሳሌ ልሰነዝር ነው እንዲህ ከመጣ ሙሉ ነው የምትወጣው። ገብቶሃል? እዚህ ስር ነው የምገባው ወይ እዚህ ስር ይሄ ከነ ዱላው እዚህ ስር ትገባለህ።
ያ በቃ
ገብቷችኋል አይደል? ማፍረጥ ወደ ታች ይቻላል ማለት ነው።
ተርፌያለሁ።
ዱላ አናት ላይ ቢመጣ አናት ላይ ሲመጣ መግባት ነው ያለብህ። ይሄ በቃ ተቆጣጠርከኝ ማለት ነው። ለምን ሙሉ ሰውነት ኃይል ያለው እዚህ ጋር ሲሆን በቃ ዱ አይደል?
ሪከርድ ሰብሬያለሁ፣ ሰብሬያለሁ። እሺ
ጥለዋል ማለት ነው። እሱ በቀላል
ግን አንተ ቴክኒኩን ካወቀው እንትን ይላል።
ቴክኒኩ ቴክኒክ አለ ከባድ
ግን መጥፎ ብዬ የማስበው ካልተቆጣጠረ
እሱ ካልተቆጣጠርከው
አሁን ከገባ በኋላ ያለው ስራ ቀላል ነው።
Self defense ሶስት አይነት self defense የራስ መከላከል ቴክኒክ ሶስት አይነት ነው። አንድ ልክ ሲመታኝ block አድርጌ ወይም ተከላክዬ ማጠቃው ነው። ሁለት ደግሞ መቅደም ዱላ ሊሰነዝርብኝ ሲመጣ ቀድሜ መቅደም አለብኝ። ሶስት ደግሞ ዱላ ይዞት ለምሳሌ ዱላ ሊመታኝ ሲመጣ እትት ማለት ከዛ ታ ገብታችኋል። እትት ብላችሁ አስመስላችሁ እኔ
የሆነ ማታለል
አታልዬ ከዛ
ከዛ በኋላ እንትን ማለት እንትን የሚለው ነገር የለም።
ብዙ አድርጌ መምታት ማለት
ዱላ ያን የለም።
ዱላ በቃ block ታደርጉታላችሁ፣ ግን ያው ትንሽ ብስለት ይፈልጋል። ግን ማታለል ይሄ አሁን ማታለሉ የተሻለ ነው። ሊመታችሁ ሲመጣ ማታለሉ
ለዛ ነው። እኔ አሁን ለምሳሌ እጅ ላይ ኃይል ካለው ከባድ ነው። ልክ ሊሰብር ይችላል።
እና ማታለሉ እንችላለን ማለት ነው።
ለማንኛውም ውዶች እንግዲህ ሰይዶ እያሳየኝ ነው ያለው። አንዳንዴ እየጎዳኝ ነው።
ችግር የለም አንጎዳ ሳንጎዳ
አንዳንዴ እየጎዳኝ ነው።
ሳንጎዳ እስቲ የሚታነቀው ምን እስቲ የሚታነቀው
እሺ፣ የሚታነቅ እንዲህ አድርገህ የመታኸው ነገር በጣም ከባድ ነው። እሱ ነገር ብዙ
አልወደድከውም? ለምሳሌ ና ና አሁን ለምሳሌ ይሄ አነቀኝ።
ይበጠብጣል።
ልክ የሆነ ሰው በሁለት እጅ ነው የምታነቀኝ። እንደዚህ ገብተህ ማለት ነው። ልብስን ሳይሆን እንቅ ማለት ጉሮሮ
Okay፣ እንደዚህ ማለት ነው። እንደዚህ
እንዲህ ቢዛችሁ ሰው ምን ታደርጋላችሁ? ቀለል ያለ ቴክኒክ ነው የምንጠቀመው። እንደዚህ ሲዘኝ እኔ አሁን ቲክቶክ ላይ ብዙ የሰራሁት ቪዲዮ አለ። እንደዚህ በምታነቅበት ሰዓት እዚህ መጥቼ ማስለቀቅ እችላለሁ። ገብቷችኋል? ፓ ባደርገው ባደርገውና
ውዶች እንግዲህ ያው አይታችኋል። ቲክቶኩን ያየ ይሄን መከላከያ ባረግ አይፈርድብኝም ማለት ነው። አይሰማኝም አንተ የምር ይሰማች
እኛ ይሰማል ችግር
እና ለማንኛውም ማለት ነው አናቴን ካለ ያው ትንሽ እከላከላለሁ ብዬ አስባለሁ። ከዛ በታች ወደ ታች አልፈራም።
እንግዲህ እና እስኪ እነካ ታለቀን እንበልና ልክ እንደዚህ እንደተያዛችሁ ምን አይነት ውሳኔ ነው ከፈለጋችሁ ይሄ ነው አይታችኋል። ይሄ ዱ ማለት ነው። ገብታችኋል። እንዲህ መጠፍጠፍ ይችላል።
ጆሮ ታምቡሬ ናት።
እንዲህ ማስለቀቅ ይችላል። ሌላ ደግሞ ና ልክ ሰውየው እንዳነቀኝ ልክ እንዳነቀኝ ይዩት አይታችኋል። ታ በቃ መከላከል ይችላል ማለት ነው። በቀላል የለም ሞተ እንደ ሰውየው።
ይሄ አይከላከልም፣ ውሸት ነው። አይከላከልም፣ ይሄ አይከላከልም።
ሞቷል ሰውየው።
ጆሮ መዝጊያ ብቻ አይከላከልም። ይሄ
ወይኔ።
በነገራችን ላይ ዛሬ ትንሽ አይ ቀስ አድርግ፣ ቀስ አድርግ፣ እንስማማ።
እንኳን ነው። እሺ አደርግልሃለሁ።
ቀስ አድርግ፣ ያለበለዚያ እኔ እንትን አለ ራሴ ትንሽ በኋላ
እና እንደዚህ በተያዝን ሰዓት አንደኛው ግንባሩን መምታት ነው። እኔ አሁን ሳልጎዳው ላሳያችሁ፣ ግንባሩን መምታት ነው። እንደዚህ አናት መሀል መሀል ለመሀል በመታው እንደውም አሪፍ ነው። ምላሱ እስኪቆረጥ ይደርሳል ማለት ነው። ጥርሱ ምናምን እስኪቆረጥ መሀል ለመሀል አናቱ ቀለል አድርጋችሁ ብትመቱ ምላሱ ጥርስ ምናምን ሙሉ መንጋጭላ እንትንም ሊወጣ ይችላል። ብዙ ነገር ይወጣል። ገብቶሃል? ሌላ ደግሞ በጥፊም እንዳልኳችሁ ጆሮውን ብመታው የጆሮ ታምቦሩ ነው የምሰብረው።
ይሄ በጣም ይዘጋል።
ይሄ ፓ ማለት ነው ይችላል። ሌላኛው ደግሞ ነው ልክ እዚህ ላይ ደግሞ ሌላኛው ቴክኒክ አይታችሁታል። ከዚህ ስር እጄ ይገባል። ከዚህ ስር ገፋ ነው ማለት ነው። አገጩ ዝም ብዬ በቃ ከዛ ምን ይሆናል?
አልወደኩም። አውቄ ነው። እሺ።
በዚህ means እንትን ማለት እንችላለን። ሌላ ደግሞ አሁን የእጅ ቴክኒክ ነው ለሱ ማሳየት አድርግ ቶሎ። ቦክስ ደግሞ እንዴት መሰንዘር አለበት? እጅህን እዚህ ስር አንተ በቃ ታደርጋለህ። እንገ በደንብ ጨበጥ ታደርጋለህ። እዚህ ስር አስገባ። ከዛ ጨበጥ በደንብ ጨበጥ። እስቲ ኧረ ጉድ! በቃ እንደዚህ ይዛል። ፊት ለፊት እንደዚህ ያዝ። አሁን ፊት ለፊት ከሆንክ ለምሳሌ እንደዚህ ከያዝክ አንድ እግር ኋላ፣ አንድ እግር ወደ ኋላ። እዚህ ይሄማ ከሆነማ ይሄ ማን ይሸፍናል? ስለዚህ በአይንህ ልክ ትሸፍናለህ። እንዲህ ነው የምትይዘው ማለት ነው። ሰውየው ዛሬ ይህን ትንሽ ሸብረክ ነገር ታደርግና ከዛ አንድ ስል መገፍተር ለዚህ ይሄኛውን እጅህና እግርህ እኩል ነው መጠቀም። እዚህ ታ ገፋ አያ እዚህ እስቲ ሁለቱም ማን አለ አንዱን ብቻ አንዱ ሲመታ አንዱ ይሄ ይጠብቃል።
እዚህ ጋር ማለት ነው።
እስቲ በሃይ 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 በሃይ። ለምሳሌ እንደዚህ ከቆምኩ ደግሞ እንዲህ ይዤ እኔና እሱ አሁን ቦክስ ላይ ጸብ አሁን ከተጀመረ እጃችሁ ከጀመራችሁ አይታችኋል። ይሄ ሰውየው ወረድ ነው። ይሄ እጁን ወረድ አድርጌ ሌላኛው ነው የምልከው። ገብቶሃል? በቃ ይሄንን ወረድ አድርገህ ቶሎ አፍንጫው ላይ ፓ ፓ እዛው እዛ ላይ ፓ ፓ አንድ ላይ ማለት ነው። ወደፊት እስኪ እንደዛ ስራ ዳ ይሄንን አውርደህ ስራ እስኪ አሪፍ ሂድ አሪፍ እስኪ ሂድ go አሪፍ እስኪ ችግር የለም ሂድ ጉድ አሪፍ እስኪ ጉድ እስኪ ጉድ አሪፍ እስኪ ግባ አሪፍ እስኪ ግባ ጉድ አሪፍ ነው።
እንደዚህ ባዶ
ከመነሻ ጤና ምስል እንዳልጥልህ ስለዚህ እንደዛ ማድረግ እንችላለን ማለት ነው። ይሄ ቦክስ ነው። አሁን ደግሞ ወደ ጎንም መምታት ትችላለህ።
ከዛ በፊት ከዛ በፊት መጥፎ መጥፎ commentator አለ።
ወደ ጎን
ቆይ
ልጥላቸው ነው።
ለ commentator
እንዳይወድቁባት
Okay።
እና እንደዛ ማድረግ ትችላለህ ማለት ነው።
ግን በነገራችን ላይ ይህን ስልጠና ለመውሰድ ስንት ጊዜ ይፈጅባቸዋል?
ይሄ በቃ በግል የሚሰለጥን ሰው 3 ወር በቂ ነው። በግል የሚሰለጥን በግል personally ማለት እኔ አሁን በግል አስተምራለሁ። መገኛ by the way እዚሁ አዲስ አበባ ውስጥ ያላችሁ ሰዎች ካላችሁ ጀሞ 2 እና ፉሪ ፋሚሊ ሞል ይባላል አሁን ያለንበት እዛ እገኛለሁ። Personally ማስተምራለሁ በግል ወይም በ group መማር የምትፈልጉ መምጣት ትችላላችሁ ማለት ነው።
አዎ፣ በዛ ላይ ደግሞ contact ኡን ከፈለጋችሁ እኔን አናግሩ። ያው
ስልኬም እሱ ጋር
የአንድ ሰፈር ልጆችም ስለሆን ብዙ ጊዜ አንጠፋፋም።
እሱም ማግኘት ትችላላችሁ። በእሱ መንገድ ማግኘት ትችላላችሁ። እኔን
በዛ ላይ እንደገና ደግሞ ስልኩንም ላስቀምጠው ችግር
ችግር የለም ታስቀምጥላችኋል።
ስልኩ ይቀመጣል። ልዩ ስልጠና ሴቶች ከወለዱም በኋላ።
ከወለዳችሁም በኋላ ብዙ አሉ። እኔ ሴቶች እንዲህ ምክሬን ወስደው በጣም ብዙ የተለወጡ አሉ። ቲክቶክ ላይ እንዲህ እያናገሩኝ እኔ ከወለድኩ ከ3 ወር በኋላ በጣም ወፈርኩ፣ እንዴት ውፍረቴ እንዴት ልቀንስ ብለው guide አድርጊያቸው ማለት መንገዱን አሳይቻቸው በጣም የተቀየሩና ምስጋና ያቀረቡልኝ በጣም ብዙ ሰዎች አሉ ማለት ነው። ስለዚህ freely በነፃነት የትኛውም ጥያቄ ጠይቁን ትችላላችሁ ዩቲዩብ ላይ ገብታችሁ ማለት ነው። እና አሁን እንቀጥልሽ። ይህ አሁን እዚህ እግር ሰንዝረህ እጅ ትለቃለህ። ቶሎ እግርህ ጉልበት ይነሳል። መጀመሪያ ጉልበት ይነሳና ገፋ ያደርጋል። ከዛ እዛው ይለቃል ማለት ነው። ገብቶሃል? እስቲ አንድ ጉልበት ከፍ አድርግ። መጀመሪያ ጉልበት ከፍ በዚህ በእምብርት ልክ ከዛ በዛው ልክ ትሰነዝረዋለህ። እስቲ ሰንዘር፣ ገፋ ነው። እስቲ
Balance ራሱ።
ዳ አውቅ እስቲ አንዲ ገፋ ገፋ ዝም ብለህ በውስጥ እግር ማለት ነው። በውስጥ ገፋ፣ ከዛ ቦክሱን ትጥለዋለህ። አንድ ላይ። እስቲ አንድ ላይ ይኸው አየኸው? አንድ ሁለት አንድ እስቲ ዳ ጎበዝ አሪፍ። እስቲ አስከፍተህ ነው። ለምን ልክ ስመታ ዝቅ ትላለህ። ከዛ አፍንጫ ለቀዋል። ገብቶሃል? እስቲ ፓ ፓ አሪፍ። እስቲ ዳ ፓ ፓ እስቲ አሪፍ። ዳ ፓ ፓ አሳጥረው ችግር የለውም። ዳ ፓ ፓ አሪፍ። እስቲ አታ ፓ ፓ ትችላለህ። እስቲ ዳ ፓ ፓ አሪፍ። እስቲ ፓ ፓ ፓ አሪፍ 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 ለውጥ አሪፍ ለውጥ ነው። ወንዴሽ እየመጣ ነው ማለት ነው።
አሁን በቃ
ወንዴሽ መጣ። አሁን እንስራ self defense በቦክስ የሚመጣው ቦክስ ቢሰነዘር ለምሳሌ አሁን ሰንዝር ቦክስ ተሰነዘረ እንደዚህ ነው። ይኸው ና ሰንዝር። ይሄ የተሰነዘረውን block መጀመሪያ block እናደርገዋለን። ሰውዬው ወደ ሰውዬው ነው፣ block ወደ ሰውዬው ነው። ከዛ ይሄኛው አታችኋል። ይሄ እጅ አሁን የእሱ እጅ ይሄ እጅ ስላለ አልጎዳውም ማለት ነው። እንደዚህ ነው መቅረብ።
ወደዛ ይዞራል።
ሙሉ ይሄ ክፍት ነው። እገባለሁ። እስቲ ሰንዝር ታ ሰንዝር። እስቲ በደንብ ሰንዝር አንተ። አይ አንድ ላይ እስቲ ስራው እኔ ሰነዝርብሃለሁ። Block አድርገህ ተመለስና በዚህ በክርን እስቲ ጉድ አሪፍ። እስቲ አሪፍ። በቃ ይሄ አገጩ ምናምን Power አለው በጣም።
ይሄ power አለው።
እጅ ከሆነ ግን ትንሽ ሊያማችሁ ስለሚችል ክርን ከሆነ power አለው። እስቲ block አንድ ላይ እኩል ነው። ፈጠን በል። ታ ታ እኩል ነው። ዳ እስቲ ታ ታ አውቅ እስቲ ዳ ታ ታ ታ በደንብ ታ ታ አሪፍ አሪፍ።
እያመረረ
ጨመር አድርጌ እና በዚህ መልኩ ይሄ effective ነው።
እያመረረ።
በቃ መንገድ ላይ ሰው ቢገጥምህ በቃ በተንከው ማለት ነው።
Okay፣ የእግር አንድ።
እሺ፣ የእግር ትፈልጋለህ ሌላ?
አንድ የእግር ስራና ከዛ በኋላ እየሄድን ደግሞ የምናወራው አለ።
የእግር
እነሱ መጠየቅ የሚፈልጉት አለ።
ችግር የለም፣ ችግር የለም። እሺ፣ የእግር ሌላ ላሳይ የምፈልገው የእግር ታች ተጠቀሙ፣ ከወገብ በታች። ለምን ከፍ ካላችሁ እግራችሁ ላይ ነሳ ስለሚችል ማለት ነው። ከወገብ በታች በጣም ቀለል ቀለል ያሉ part ኦች አሉ። ለምሳሌ እዚህ ጋር ቆሞ እሱ እንዲህ ከቆመ፣ ይሄ አሁን ከቆመ ትንሽ እስኪ ከፍ እንዲል አቁሞ አሁን እግሩ በደንብ ይታያል። የቱ ጋር እንደምትመቱ በእግር የቱ ጋር እንደምትመቱ ላሳያችሁ። ወደ እኔ ዙር፣ ወደ እኔ ሲዞር እዩት። አሁን ለምሳሌ ይሄ ስስ ነው አያችሁ፣ ከጉልበቴ ከፍ ያለ part ኡ ስስ ስለሆነ ገፋ ማለት ገፋ ሳደርገው ተመለስ በኋላ ዝጋው ነው። ገፋ ሳደርገው ይወድቃል ማለት ነው። ቀላል ነው። ስለዚህ በእግሬ እሱ ጋር ነው የምመታው ማለት ነው። በእግሬ እዚህ ወስጄ እዚህ ስር ነው የምመታው። በእግር።
በእጅ ራሱ እኮ ያስቸግራል።
እኮ በእግር አዎ፣ በእጅ ይሄ መታ ሳደርገው ስሜት አለው።
በጣም እንትን ይላል።
ሌላኛው ደግሞ ወይ በፊት ለፊት
አይጥ የሚባል ነገር አለ እኮ እዚህ።
እኮ ቶሎ ነው የሚሰበር። ሌላኛው ደግሞ ቀለል አድርጋችሁ ጫማ ካደረጋችሁ፣ ሹል ጫማ ምናምን ካደረጋችሁ ታ ነው እዚህ ስት ማለት ነው። ስለዚህ በቀላሉ እንደዛ ማድረግ እንችላለን ማለት ነው። ሌላኛው እንደዚህ መምታት፣ ዙር እዚህ መምታት ይችላል። ቁም፣ ቀጥ ብለው ቀጥ ብለው ከቆመላችሁ አይታችሁ ታዲያ
ብድሬ ብድሬ።
ይሄንን ማለት ነው። እዚህ ስር በጣም ስሜት አለ፣ ስሜት አለ። እዚህ ስር
በጣም መጥፎ መጥፎ ነው።
እሱ ጋር ሌላ ደግሞ በዚህ በኩል በእግሬ እንዲህ መርገጥ ይችላል።
እኔ እኮ በሆነ እንደዚህ ነው እዚህ።
ይኸው እንደዚህ መርገጥ ይችላል ማለት ነው።
ገብቶሃል? ለምን ትጮኻለህ የሚሉኝ እኮ አሉ።
ለምን ነው የሚጮኸው? ስሜቱ ነው ትላለህ።
ስንት ነው? Power ይጨምራል፣ power ይጨምራል፣ ፍራቻ ያስወግዳል፣ confidence ይጨምራል ማለት ገብቷችኋል? ታ ከድምፅ ጋር።
አሁን በቃ እኔም ሰልጥኜ አይደለም።
እስቲ ሂድ በል go አተ እስቲ ዳ አ ጉድ እስቲ አሃ አ ኧረ ሰውዬ አልተቻለም፣ አልተቻለም፣ አልተቻለም። አሪፍ ነው። በቃ በዚህ መልክ እንትን ማለት እንችላለን። ቀጣይ ወደፊት ሌላ ምርጥ ቪዲዮዎች እንለቃለን።
ኢንሻአላህ። ያው እንግዲህ
ሌላ አንድ ቴክኒክ ደግሞ ልብስ ተይዞ እስቲ ለማስለቀቅስ ቢሞከር፣ እንደዚህ ቢዛችሁ ሰው ለማስለቀቅ ቀጥ አድርጎ ቢዛችሁ ለማስለቀቅ ሞክሩ ይውጡ አይታችኋ አ ተሰበረ እኮ አያችሁ። አ ጩዋ እንዲሁ ታደርጋላችሁ ማለት ነው። በቃ አስለቅቄ እንትንም ማለት እችላለሁ ማለት ነው። ማንከባለልም እችላለሁ ማለት ነው። ገብታችኋል? እስቲ ይሄንን ስራ አሁን እንደሰራሁት ልክ አስቀምጡ።
እንዴት ነበር ያደረከው?
እንደዚህ ነበር ያስከኝ። ልክ ስትይዘኝ አንድ ላይ ነው የምዞረው ከሰውነቴ ጋር። ከዛ እዚህ ጋር ይሄኛው ቀጥ እንዲል ማለት ከዛ ወደ እኔ ነው የምስበው፣ ወደ እኔ ያመጣ አ ተሰብ በቃ ስበድ አሰብኩት እኮ። እንደዛ ማለት እስቲ ና ሞክር። እኔ ይዛለሁ። ወደዚህ ነው የምታደርገው፣ ወደዚህ ሳይሆን ወደዚህ፣ በዚህኛው እጅ ና፣ በዚህኛው እጅህ ገፋ ታደርጋለህ።
እዚህ ጋር ነው የሚይዘው።
መጀመሪያ ይሄኛው እጅህ እዚህ ጋር ይመጣል። ይሄ ደግሞ እዚህ ክርን ይመጣና ይሄኛው እዚህ ጋር ይመጣል። ይሄኛው ገብቶሃል? ሂድ እስኪ። እነሱ ማለት እኔ ከፈለኩ ግን እጥላለሁ።
መዞር የለብኝም።
አትዞር፣ መዞር የለብኝም። ያ እስቲ go እንደዚህ አይደል? በክርንህ ጫን በል። አይዋ ዞር እያየ ነው።
ተራውን አስቸኩል።
ዘፈኑ ነው እና በቀላሉ አስደንግጣችሁ መልቀቅ ትችላላችሁ።
የቱን በቃ ይሁድን ሞክራለሁ።
እና በጣም ብዙ ቪዲዮዎች by the way ዩቲዩብ ላይ አለላችሁ። አሁን ለ self defense ምናምን ራስ መከላከል እኔ የለቀኳችሁ በጣም ብዙ ቪዲዮዎች አሉ። Check አድርጉ።
Link ኡን ከስር አስቀምጥላችኋል። ለማንኛውም እስኪ ደግሞ ብዙ አወዛጋቢ